አዎ፣ ኢየሱስ ባሪያ መሆኑን መጽሐፍ ቅዱስ ውስጥ አለ። አልተከራከሩም። እንጨምርለት ነው። አሁን ነቢይ መሆኑንም አልተከራከሩም። ሶስተኛ የዘላለም ሕይወት የሚገኘው በኢየሱስ አምላክነት ነው የሚል መጽሐፍ ቅዱስ አለ ብሎ አላመጡም። ምናልባት እነሱ አንቀጾች ቢያመጡ መጽሐፍ ቅዱስ ይጋጫል ብሎ እኔ ያስተማሩን ነገር ቢኖር መጽሐፍ ቅዱስ ይጋጫል ብሎ አስተማሩን። በጣም እናመሰግናቸዋለን። ባሪያ እያለ ሌላ ነገር ነግሮናል ካሉ፣ ነቢይ ነው እያለ ሌላ ነገር ነግሮናል ካሉ፣ ለእስራኤል ነው እያለ ሌላ ቦታ ለዓለም ካሉ መጽሐፋቸው ይጋጫል። መጽሐፋቸው ከተጋጨ ማስታረቅ የነሱ መብት ነው። ሌላው ደግሞ ኢየሱስ ክርስቶስ ዕብራውያን ምዕራፍ 13:8 ላይ እግዚአብሔር አንዴ እንዲህ ነው፣ አንዴ እንደዛ ነው፣ እንደ እስስት ነው ብሎ እንደሚገልጹት እነሱ ሳይሆን ዕብራውያን 13:8 ላይ ኢየሱስ ትላንትናም ዛሬም እስከ ዘላለም ሰው ነው፣ ሰው ነው፣ ሰው ነው።
ያው ነው እንጂ ሰው አይደለም።
አድምጠኝ፣ አድምጠኝ፣ መጨረሻ ላይ አድምጠኝ።
ያው ነው። እቺ Bible
በመጽሐፉ ያለው አድምጠኝ። በመጽሐፉ ያለው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ነው ብሎ መጽሐፉ ትክክል። ግን እዚህ ጋር ምንድን ነው? ኢየሱስ ሰው መሆኑ ከተረጋገጠ እስከ ዘላለም ያው ነው። ባሪያ መሆኑ ከተረጋገጠ እስከ ዘላለም ባሪያ ነው። ነቢይ መሆኑ እስከተረጋገጠ እስከ ዘላለም ነቢይ ነው። የሆነ ጊዜ ተሻሽሎ አድጎ ፈጣሪ ነው የሚለው የሰው ፈላስፋ ነው።